ምንድነው የምናየው? አሁን overview እሰጣችኋለሁ Azure ን ምን ይመስላል የሚለውም ማለት ነው። ከዚህ በፊት በደንብ explain ስላላደረግኩላችሁ ማለት ነው። Azure ይሄንን ነው የሚመስለው። Azure ን ስትመጡ http portal azure.com ትላላችሁ። Login አድርጉ ነው የሚላችሁ። Login ታደርጋላችሁ። Multi factor authentication ይሰጣችኋል። ይህንንም እወቁት። ምንድን ነው multi factor የሚለውን ማለት ነው። Multi factor authentication ወይም MFA ይባላል። ምን ማለት ነው? ብዙ company ዎች username ኣችሁና password ኣችሁ ኮምፒውተሩ ላይ ስለሚቀርና cache ስለሚያደርገው ያ ኮምፒውተር ቢሰረቅ ወይም somebody ቢያገኘው login እንዳያደርግ ምን ያደርግላችኋል? እስኪ ሁለተኛ እናንተ authenticate የምትደረጉበትን ስልካችሁን ወይንም ኢሜይላችሁን ንገሩኝ ይላችኋል ማለት ነው። ስለዚህ login ስታደርጉ ወደ ስልካችሁ ወይም ወደ ኢሜይላችሁ ኮድ ይልክላችኋል። ኮዱን ተጠቅማችሁ okay ስትሉት automatically login ያደርግላችኋል ማለት ነው። ያ MFA ወይም multi factor authentication ይባላል ማለት ነው። ያንን ስታደርጉ immediately login ስታደርጉ መታችሁ የምታርፉት እዚህ አይነት እንትን ላይ ነው። Or ደግሞ ይህንን ብትነኩት እንዲህ አይነት portal ላይ ልትመጡ ትችላላችሁ። Or ደግሞ ይህንን አይነት ነገር ይመጣል ማለት ነው። ይሄ ይመጣል። Now ወደዚህ እንደምታዩት ይችን ነገር collapse ላድርጋት። ልክ እንደዚህም አይነት screen ሊመጣባችሁ ይችላል። ይችን እዚች ጋር ያለችዋን arrow ብትነኳት ወደ ምን ያመጣችኋል? ወደዚህ scope ኡን ያሰፋላችኋል ማለት ነው። በ next step ምንድን ነው የምናየው? ከላይ ያለውን እንጀምራለን። ይሄ Microsoft logo ነው። Click ብታደርጉት ወደ ዋናው dashboard ነው የሚወስዳችሁ። Click ላድርገው። Dashboard፣ ይሄ dashboard እየተባለ ይጠራል። የራሳችሁን dashboard እንዴት modify ታደርጋላችሁ? I'll explain to you, don't worry about that, okay። Now ይሄ አለን። ከዛ ከ dashboard በተጨማሪ እዚች ጋር any resource፣ ለምሳሌ virtual machine create ማድረግ ብትፈልጉ search ማድረግ ትችላላችሁ። እዚህ ጋር መታችሁ ይሄ search box ነው። ለምሳሌ virtual machine create ማድረግ ብፈልግ virtual machine ትሉታላችሁ። Load balancing ማድረግ ብፈልግ load balancing፣ አያችሁት? የፈለጋችሁትን ነገር ስትጽፉ automatically search አድርጎ ያመጣላችኋል። Subscription ኣችሁ ማወቅ ብትፈልጉ subscription፣ okay። Management group create ማድረግ ብትፈልጉ management group፣ management ስትሉት automatically ያመጣላችኋል። ይሄው ከዛስ management group ን ትመርጣላችሁ ማለት ነው። ይሄ quick search box እየተባለ ይጠራል ማለት ነው። Search ነው የምታደርጉት። Search ስታደርጉ automatically ሄዶ ያሉትን item ኦች አምጥቶ search እያደረገ ይመጣላችኋል ማለት ነው። That's the first top part ማለት ነው። Next one የምናየው እዚች ጋር Cloud Shell የሚባለው ነው። ቅድም እንደነገርኳችሁ ይህንን Azure ን በ code interact ማድረግ እንችላለን። ኮድ እየጻፍን እስኪ Azure ን virtual machine create አድርግልኝ ምናምን ማለት እንችላለን። Of course it will take time forever ለእኛ ማለት ነው። እና ብዙ ጊዜ advise አይደረግም። ይህንን ነው የምንጠቀመው። ግን ኮድ መጻፍ ብትፈልጉ ይሄ Cloud Shell የሚባል አለን ማለት ነው። Therefore Cloud Shell የሚባለው አንደኛው feature ይሄ ነው ማለት ነው። ሌላው ደግሞ directory subscription ይባላል። ይሄ ማለት ምን ማለት ነው? ለምሳሌ እኔ አንድ company ውስጥ ስትገቡ ምንድን ነው የሚያደርጉላችሁ መሰላችሁ? እዛ company ውስጥ መስራታችሁን ለማወቅ username እና password create ያደርጉላችሁና አንድ group ውስጥ ይጨምሯችኋል። አንድ group ለምሳሌ የ IT ከሆነ የ IT group ውስጥ፣ የ HR ከሆነ የ HR group ውስጥ ነው የሚጨምሯችሁ። Okay፣ ከዛ በኋላ ለ HR የተሰጠውን access በሙሉ እናንተም ታገኛላችሁ ማለት ነው፣ HR ከሆናችሁ። IT ከሆነ ደግሞ ለ IT የተሰጠው group ነገር በሙሉ ለእናንተም access ይደረጋል ማለት ነው። ይሄ directory subscription ይባላል። ይችን click ብታደርጓት ይሄው እኔ አሁን ሁለት ፈጥሬያለሁ። ሁለት፣ አንደኛው Active Directory create አድርጌያለሁ። በኋላ ላይ AD የሚባለውን አሳያችኋለሁ። እቺ እዚች ጋር አለች AD Active Directory የምትባለው። ዋናው ቁም ነገር ግን ይችን ነገር ምን ብላችሁ እንድትረዱ የምፈልገው group ሆነ group ማለት ነው። ለምሳሌ አሁን እንበልና ማይክልንና አምሃን አንድ group ውስጥ፣ okay፣ ሃይደርንና ደረጀን ደግሞ ሌላ group ውስጥ መፍጠር ብፈልግ የተለያዩ ሁለት group ኦች ውስጥ ሁለት የተለያዩ ሰዎች እንፈጥራለሁ። ከዛ በኋላ የነ ሃይደር group የ HR group ነው ካልኩት የ HR ን resource በሙሉ access እንዲያደርጉት ማድረግ እችላለሁ ማለት ነው። Login ም ሲያደርጉ እዛ ውስጥ ነው የምጨምራቸው ማለት ነው። ያ group እየተባለ ይጠራል ማለት ነው። ሌላው ይቺ notification የምትባላለች። ይቺ አሁን ስንት ይላል? 8 ይላል። እስከዚህ በፊት የተሰራ pending የሆነ error ካለ፣ warning ካለ ይሄ ነገር ይነግራችኋል ማለት ነው። እኔ የሰራኋቸው ነገሮች በሙሉ እዚህ ውስጥ አሉ። ይታያችኋል። Error መጥቶብኝ ነበረ፣ resource ጋር ሄድ ይለኛል። አያችሁ፣ everything እዚህ ጋር ያለው በሙሉ አለኝ። ስለዚህ notification ኑን clean አድርግልኝ ብለው clean ያደርግልኛል ማለት ነው። See, nothing። ይሄ notification እየተባለ ይጠራል ማለት ነው። እዚህ ጋር ደግሞ configuration አለ። ይሄ advantage ምንድነው? አሁን እዚህ ጋር እንደምታዩት blue screen ነው ያለው፣ text ኡ ደግሞ በነጭ ነው የተጻፈው። What if I want to change to another color? Then I can come here። ይሄ ማለት configuration ነው። ይታያችኋል። Setting ኡን set ማድረግ እችላለሁ ማለት ነው። እዚህ ጋር ይታያችኋል። ምን ምን አለኝ? Theme ኡን መምረጥ እችላለሁ። ጥቁር ላድርገው ብል ጥቁር ማድረግ እችላለሁ። ተመልከቱ፣ ጥቁር አደረገልኝ። ሌላ color ብፈልግ ይሄን አይነት color ያደርግልኛል። እኔ የምፈልገው ይሄን አይነት color ነው። እንደዚህ ማድረግ ትችላላችሁ ማለት ነው። Fly out የሚባል አለ። ይሄ fly out የሚባል or ደግሞ dock የሚያደርግላችሁ አለ። ይህንን ነገር click ብታደርጉ ተመልከቱ፣ እዚህ ጋር የነበረው ነገር ጠፋ ማለት ነው። ይታያችኋል። Dock ብታደርጉት እንደዚህ ያደርጋል። ይሄ ነገር እንዲጠፋና እንዲኖር ማለት ነው። ስለዚህ ይሄ ምንድነው የሚያደርግላችሁ? Look and feel ኡን configure ለማድረግ የምትፈልጉበት ማለት ነው። Any error ካለ፣ any help ብትፈልጉ help የምታመጡበት ደግሞ ይሄ ነው።
Okay፣ ይቻላል። ሌላው ደግሞ ምንድን ነው? ማይክሮሶፍት ጋር chat ማድረግ ብትፈልጉ፣ feedback መስጠት ብትፈልጉ you can give feedback on this ይቻለች ማለት ነው። ከዛ በኋላ እዚህ ጋር የእናንተ profile አለ። እናንተ profile ላይ ገብታችሁ በፍጥነት ወደ subscription ኣችሁ ለመሄድ ይችን click ታደርጋላችሁ። ተመልከቱ። ከዛስ ይችን እዚች ጋር ሶስት ነጥብ አለች። ሶስት ነጥቧን click ብታደርጉ ምን ይላችኋል? My subscription የሚል አለ። My bill አያችሁት? View my bill የሚል አለ አይደል? ይችን bill ኣችሁን ማየት ትችላላችሁ። That means 200 ብር ሰጥተዋችሁ ቶሎ ቶሎ እየቀነሰባችሁ ከሆነ run የሚያደርጉ service ኦችን ሁሉ ይነግራችኋል። የትኛው service run አድርጎ ስንት ብር charge እንዳደረጋችሁ ማለት ነው። ያው አሁን እኔ ምንም ስለሌለኝ ነው እንጂ ቢኖር ኖሮ እዚህ ጋር ያመጣና ይህን ያህል ብር charge ተደርጋል ብሎ ይነግረኝ ነበር ማለት ነው። Cost ኣችሁን manage ታደርጋላችሁ መታችሁ ማለት ነው። በኋላ ስለ cost management በደንብ እነግራችኋለሁ። Okay፣ ይህ አለን ማለት ነው። Let me go back. Okay፣ ግን ይሄ ነው። ይሄ profile ኣችሁን ይነግራችኋል፣ ማን እንደሆናችሁ ማለት ነው። Account ኣችሁን ይነግራችኋል። ለምሳሌ እንበልና እናንተ በ IT department ገብታችሁ አይ እስኪ እኔ በ HR ልግባ ብትሉ you can switch directly administrator ከሆናችሁ ማለት ነው። ይህንን የምታደርጉበት ቦታ አላችሁ ማለት ነው። እዚህ ጋር ሌላ አለኝ። ስለዚህ ይህንን አሁን ማጥፋት እችላለሁ። ከዚህ በፊት ስጠቀምበት የነበረ ስለነበረ ነው። ስለዚህ ይሄ ከላይ ያለው ይቺ interface ኧ ነች ማለት ነው። Now ወደዚህ ወደ left እንምጣ። Left ላይ ያሉት ደግሞ ምንድን ናቸው? Resource ኦች ናቸው። ብዙ ጊዜ የተጠቀምኳቸው resource ኦች ናቸው። ስለዚህ ብዙ ጊዜ የተጠቀምኳቸውን resource ኦች እዚህ ጋር ያመጣልኛል። በጣም ብዙ resource ኦች አሉ። All services ብለው service ኦቹን በሙሉ ያመጣልኛል። ይታያችኋል። ይሄ አንድ ብቻ አይደለም። እዚህ ጋር all ብለው click ባደረገው ተመልከቱ። ማይክሮሶፍት የሚሰጣቸው service ኦች እጅግ በጣም ብዙ ናቸው። እነዚህን አንድ በአንድ እንማር ብንል it will take forever። ግልጽ ነው። እኔ ዋና ዋናዎችን የምትፈልጓቸውን አሳያችኋለሁ። ስለዚህ በ group በ group ተደርገው ተቀምጠዋል። Database related የሆኑ አየው በአንድ ላይ ያሉ፣ mobile related የሆኑ በአንድ ላይ ያሉ፣ website related የሆኑ web app የሚባል አለን። እነዚህ ሁሉ ምንድን ናቸው? Group group ተደርገው የመጡ ናቸው ማለት ነው። Therefore እዚህ ጋር እዚህ ያሉት frequently የተጠቀማችኋቸው ናቸው። ቅድም doc የሚለውን ስለመረጥን ነው። ባንመርጠው ኖሮ ግን ምን ያደርግ ነበር? ይህን ነገር ያስወግደው ነበር ማለት ነው። Therefore ይህ አለን ማለት ነው እና እነዚህ frequently የተጠቀምኳቸው ነገሮች እዚህ ጋር ይመጡልኛል ማለት ነው። ወደ home ልመለስ። Okay። ከዛ በተጨማሪ ደግሞ በአሁኑ ሰዓት ብዙ ጊዜ ልንጠቀማቸው የምንችላቸውን Azure Smart ነው። ለምሳሌ እኔ ቅድም አሁን ምን create አድርጌያለሁ? Management group create አድርጌያለሁ አይደል? እዚህ ነበር፣ አምጥቶ እዚህ ጋር መጣልኝ። ይታያችኋል። ለምን ተጠቅሜዋለሁ፣ ደግሜ ልጠቀመው እችላለሁ የሚል potential ስላለው ማለት ነው። ስለዚህ የተጠቀማችኋቸውን ብዙ ጊዜ የተጠቀማችኋቸውን resource ኦች አምጥቶ እዚህ ጋር ያደርግላችኋል ማለት ነው። አይ እኔ ብዙዎቹን ሁሉንም እስኪ ልይ ብትሉ more resource ብላችሁ click ታደርጓቸዋላችሁ። Recently የተጠቀማችኋቸውን delete የተደረጉትን በሙሉ እዚህ ጋር አምጥቶ ያስቀምጥላችኋል ማለት ነው። በደንብ አሁን ከነዚህ ውስጥ በተለይ ከላይ ካሉት በጣም importance ኡ እናንተ ለምሳሌ $200 ተሰጣችሁ credit እና virtual machine ገዛችሁና ከፍታችሁ ተዋችሁት፣ 24 ብር charge አድርጓችኋል virtual machine ኣችሁ አላችሁ። የት ጋር ሄጄ ነው የማየው ብትሉ ይችን all resources የምትለዋን click ታደርጋላችሁ። You click this all resources። ከዛስ እዚህ ጋር የተጠቀማችኋቸውን በሙሉ ያመጣና ያሳያችኋል ማለት ነው። ስለዚህ all resources የሚለው የተጠቀማችሁትን resource የሚያመጣና የሚያሳያችሁ ማለት ነው። Okay፣ ይሄ በጣም important ነው። በኋላ ላይ በደንብ explain አደርግላችኋለሁ። ስለዚህ እነዚህ frequently የተጠቀማችኋቸው service ኦች ናቸው። Recently የተዘጉ፣ recently run እያደረጉ ያሉ ከሆነ ደግሞ እነዚህ ናቸው ማለት ነው። እነዚህን click እያደረጋችሁ ማየት ትችላላችሁ። እኔ ለምሳሌ 5 hours ago web server virtual machine create አድርጌ ነበር፣ ይታያችኋል አይደል? Load balancing create አድርጌ ነበር፣ ይታያችኋል። እነዚህ ሁሉ አሉ ማለት ነው። ስለዚህ application create አድርጌ ያለው function app፣ እነዚህም ነገሮች በሙሉ ያመጣላችኋል ማለት ነው። እነዚህም icon ኦች ናቸው የምትፈልጉትን ሄዳችሁ እንድታገኙ የሚያደርግባችሁ ማለት ነው። Therefore የ Azure interface overall ይህን ይመስላል ማለት ነው። እነዚህ ይህን ተጠቅመን ነው ከዚህ በኋላ machine create የምናደርገው። እንዴት ነው አንድ machine create አድርገን website ሰርተን release የምናደርገው የሚለውን የምናየው ማለት ነው። Let me stop right here. If you guys have any